الحمد لله الذي أنزل على عبده الكتاب ولم يجعل له عوجا.
ያኔ ኧረ እኔ እንግዲህ ተሰድቤያለሁ ለእነሱ ብዬ እንጂ ለእኔ ከለዋ ገብቼ ጌታ የምገዛ አላሉ ነብዩ ዓለይሂ ሰላቱ ሰላም። ዑለሞች ይህን ጉዳይ ትኩረት ስጡበት። አዎ እኔ ምን አገባኝ ስለ ሰው ለራሴ እንጂ እያልን ዛሬ አንዳንድ ዑለሞች አፋችንን ልጉም ያደርግናል። ሐቅ ማንናገር ከሰው ጋር መተዳደር ፈልገን እንዳንሰደብ ብለን እንዳንታማ ብለን ወይ የሆነ ጥቅም እንዳቀርብን ብለን ወላሂ በጣም የተሳሳተ የሆነ አመለካከት ነው። የነብዩ ሰለላሁ ዐለይሂ ወሰለም መንገድ አይደለም። አዎ ይሄ ጥፋት ነው። የአላህን ትእዛዝ መጣል ነው። ነገ በዕልም ትጠየቃለህ፣ አይቀርልህም። ምን ሰራህበት አይቀርምና ልንሰራበት ይገባል። አላህን ፍሩ ማለት አለብን። ወይ በሆነ ጥላቻ የተነሳ ጭፍን የሆነ ነገር ይዘን ባጢሉንም ሐቅ ነው ዝም በሏቸው የምንልም አንጠፋ። እንደ ዑለማ ተሰይመን አላህን ልንፈራ ይገባል። ሐቅ ሐቅ ነው። የጠላኸው ቢኖር አንተ የምታውቀውን ሐቅ እስቲ ተናገር፣ እስቲ ቁርአኑን ንገረው። ቶ ሌላ የምትለውን አካል ተወውና እንደ እውነቱን ታወራ እውነት ፈላጊ ተሆን ቁርአኑን አስተምራቸው። እሺ ሶላት የማይሰግደውን ሰው ዝም በለው እያልክ ዝም ብሎ ቀረ። ሁልጊዜ ሶላት አይሰግድ ሊሞትልህ ነው። ምን ታገኝ ይሆን? ነገ ትሸከማለህ ይህችን ወንጀል። ወለየሕሚሉነ አስቃለሁም መዐ አስቃሊሂም አላህ እንዲህ ነው ያለው። ያንተንም የእነሱንም ወንጀል የእነሱም ሳይሆን ትሸከማለህና ዑለሞች እዚህ ላይ ጥንቃቄ አድርጉ። አላህን ፍሩ። አንደኛ ዝም አትበሉ፣ ሁለተኛ በጥላቻ ዝም በሏቸው እያላችሁ ሰው ሐቅ እንዳይከተል አድርጋቸዋል። ሰው በሶላት መተው ላይ፣ ሰው በዚና ላይ፣ ሰው ታላህ ውጭ ያለን ዛፉን፣ ድንጋዩን፣ ረከቦቱን፣ ምሰሶውን በማምለክ ላይ፣ ሰው በጥንቁልና ላይ፣ ጥንቆላ በመጠየቅ ላይ፣ በድግምት ላይ፣ በመድገም በማስደገም ላይ እየቀጠለ ነው ያለው በእናንተ የተነሳ ወላሂ በማንም አይደለም። አለዛ ጃሂሉ ይፈራል፣ ሲመክሩት ይሰማ ነበር። ተጎን ተወትፎ ዝም በለው የሚል ሰው ግን እኒህን ሰዎች እየጠለፋቸው ነው ያለው፣ እባጢል ላይ እያቆያቸው ነው። ነገ ተጠያቂ ነውና እንደ ዑለማ የሆናችሁ ሰዎች አላህ ፍሩ። ነገ አላህ ፊት ትቀርባላችሁ፣ ተዕልማችሁ ትጠየቃላችሁ። ባጠመማችሁ ሰው ወንጀል ጉዳችሁ ይፈላል፣ ነገ ትሸከማላችሁ። ወኢዛ ቂለ ለሁም ማዛ አንዘለ ረቡኩም ሲባሉ በቃ ሙሽሪኮች ምንድን ነበር ያሉት? ቃሉ አሳጢሩል አወሊን የድሮ ተረት ተረት ነው ብለው አላህ ምንድን ነው ያለው? ወለየሕሚሉነ ያለው ወንጀል ይሸከማሉ። ያጠመሟቸው ነው የነሱ ነው። ሊየሕሚሉ አውዛረሁም ካሚለተ የውመል ቂያማ ነው የሚለው። ወሚን አውዛር አለዚነ ዩዲሉነሁም ቢገይሪ ዒልም ይሸከማሉ የራሳቸውንም ያለ እውቀት ያጠመሟቸውን ሰዎች። ልብ እንበል። ይሄ በጣም ትኩረት ሊሰጥበት የሚገባ ነገር ነው። ተባብረን ልቅስ አንድ ሆነን ይሄን ኡማ እናድነው፣ ወደ እስላም እናምጣው፣ የጀነት እናድርገው፣ ተሳት እናድነው፣ ተሸይጣን ባርነት እናውጣውና የአላህ ባሪያ እናድርገው። ምን ነው ከፋችሁ? እኛ እኮ አላህን ተገዙ ምንለው የአላህ ባሪያ ሆኑ ነው። ይህ ምን ነው ከፋን? ወላሂ አንዳንድ ዑለሞች በጣም ይገርመኛል። አይቀርባችሁ ጥቅማችሁ። ወላሂ ሐቅን ተያዛችሁ አላህ እርዚቃቸውን ይከፍተዋል። አብሽሩ፣ ለርዚቅ ብላችሁ ተሆነ አይቀርባችሁ። አላህን እንፍራ፣ አላህን ይፍሩ፣ አላህን እንፍራ። እኔም ሁላችንም አላህን ፈርተን ይሄን ኡማ ራሱ ላይ ቁጭ ብለን በመሪነት ስም አንጫወትበት። እኔንና እኔም መሰል ቀራን ያለን ሰዎች ነው ዛሬ መቆጣት የበለጠ የፈለጉት። ምክንያቱም ነቢዩን ተከታይ ነቢዩ የሆኑ የነበሩት ይሄ ነውና ለጥቅም ብለው አልፈሩም። ወደፊት ታሪኩን ታውቁታላችሁ ይመስለኛል። የፈለግከውን ነገር እናርግልህ ቢሏቸው ነው ፀሐይን በዚህ ጨረቃን በዚህ ብታደርጉልኝ ይህን ጉዳይ አልተውም። ብፈልግ ስልጣን እንስጥህ አሏቸው። ብፈልግ የፈለግከውን ሴት እንዳራ አሏቸው። ቢፈልግ የጎሳ መሪ እናርግህ አለ። ብፈልግ ከሁላችንም በላይ ሀብታም እናርግህ። ተደራድረዋል። ነብዩ ዓለይሂ ሰላቱ ወሰላም እኛ ለሆነ የጥቅም ትቀራለህ ብለን ያውም እኮ መው ብትከጀላ ዝም ብሎ ሊመጣ ይችላል ወይ ያርሱልህ ሊሆን ይችላል። አይቀርብህም። ወላሂ እንደውም ሀቅ ብትከተል ምን ይላል ነብዩ ዓለይሂ ሰላቱ ወሰላም? በዛ ዘገዋለሁ ጉዳዩ። وحصل بين هؤلاء المسلمين وبين من لم يسلم من أهل بيتهم التباغض والتباغض። በዚች ዘገዋለሁ። በሰለሙትና ባልሰለሙት መሃል እርስ በርስ ጥላቻ፣ መራራቅ፣ መቃቃር ተጀመረ።
ከዛ በኋላ የመካ ሙሽሪኮች ይህንን ሀቅ ለማጥፋት ወደ ውይይት ገቡ። ምን ምን ወሰኑ? ዛሬ ማልቅ አይደለም።